የአማራ ክልል መንግስት የተጣለበትን ክልሉን የመምራት ግዴታ መወጣት ካልቻለ በምዕራብና ማዕከላዊ ጎንደር ዞኖች የከፋ ግጭትና የሰው ሕይወት ህልፈት መፈጠሩ እንደማይቀር የአካባቢው ነዋሪዎች ተናግረዋል። በአማራና ቅማንት ህዝቦች ስም ጀርባ ያለው እውነት ሊወጣ እንደሚገባም ነው ነዋሪዎቹ ያስታወቁት። ባልደረባችን ይርጋለም አስማማው ዘገባው እንደሚከተለው ያቀርብልናል።
በአማራና ቅማንት ህዝቦች ስም የተቀሰቀሰውን ግጭት ተከትሎ በምዕራብ ጎንደር ዞን በተለያዩ ከተሞች የሚኖሩ ተወላጆች አማራ ብዙኃን መገናኛ ድርጅት በመገኘት በአካባቢው እየተከናወነ ይገኛል ያሉትን ጉዳይ አስታውቀዋል።
ሰፊ የሆነ በጉባኤ ጀጀቢት ሌንጫ አካባቢ ላይ ሰፊ የሆነ ማሰልጠኛ አዘጋጅተዋል። ይሄን ተከታታይ ያልጮህንበት የመንግስት አካል የለም። ነገር ግን ጆሮ ዳባ ልበስ በማለት በተከታታይ ይመጣሉ። ከአጀንዳ የዘለለ ነገር አንድም ነገር አልሰሩም። ከዚህ በኋላ ምንድነው ያ ማሰልጠኛ በተከታታይ ይመጣሉ፣ ማሰልጠኛ የለም በሚል የሐሰት ቃለ ጉባኤ እስከ ትናንትና ድረስ ተይዟል። ከዚህ በኋላ ከተደራጁ በኋላ ምንድነው ያደረጉት? በቀጥታ ሽንፋንና አካባቢውን የሰላም እጦት እንዲኖር ማድረግ ነው።
ከ2008 ዓመተ ምህረት ጀምሮ ራሱን የቅማንት ኮሚቴ ብሎ የሚጠራው ቡድን ግን የቅማንት ኮሚቴ ያልሆነ ለአካባቢው ከፍተኛ ስጋት ሆኖ ነው ያለው። ስጋቱ ምንድነው? አንደኛ ከ2008 ዓመተ ምህረት ጀምሮ የመንግስት ግብር የማይገበር መሆኑ፣ ሁለተኛ በክልላችን ሁለት ሶስት መንግስት ያለ መሆኑ፣ እኛ በክልላችን አንድ መንግስት ብቻ እንዲኖር እንፈልገው። ሶስተኛ ወደ ሱዳን በቀን ሰራተኝነት የሄዱ የአማራ ወጣት የቀን ሰራተኞች ታፍነው ወደማይታወቅ ቦታ ሄደው አሁን የለውጥ ኃይሉ አንደግፍም በሚል ቡድን ስልጠና እየወሰዱ ያለና ቁጥራቸው 51 ነው። ከ51 መካከል አንዱ አመልጦ መጥቶ ነው። በአካል መረጃ ወጣቱን ማቅረብ እንችላለን። ጎንደር ላይ ያለ።
በአሁኑ ሰዓት በምዕራብና ማዕከላዊ ጎንደር ዞኖች ባሉ ከተሞችና ቀበሌዎች አስከፊ የሆነ የንጹሐን ህልፈት እንዲሁ በከንቱ እየተቀጨ ከመሆኑም ባሻገር የመንግስትና ሌሎች አገልግሎት መስጫ ተቋማት ከአገልግሎት ውጭ መሆናቸው ቀጠናውን የትርምስ ማዕከል እያደረገው ይገኛል ነው ያሉት። አሁን እየታየ ያለው ሁኔታ ከማንነት ጥያቄ ፍጹም ያፈነገጠና የአማራውን ብሔር ሆን ብሎ ለማዳከም እየተከናወነ ያለ ተግባር ነው ሲሉም ነው የኮነኑት።
ጥያቄው የቅማንት ማንነት ኮሚቴ ጠያቂ አካላት ምንም ጥርጥር የለም፣ በአራት ነጥብ እናረጋግጠው ከህወሓት እጅ አዙር ገዳይ ጠመንጃ ጋር ግንኙነት በማድረግ የሱር ኮንስትራክሽን ጋር ትብብር በማድረግ በየቦታው ማሰልጠኛ ከፍተው አማራን ማዳከም ነው፣ የአማራን ዘር ማጥፋት ነው። ለዚህም ሽንፋ፣ ኮኬት፣ መተማና ይሄ ጭልጋ አካባቢና ማዕከላዊ ጎንደር ደንቢያም አካባቢ በርካታ ግፎች ተሰርተዋል።
ከአንዴ ሁለቴ ሶስቴ ይህን የመሰለ እኩይ የሆነ ተግባር በአካባቢያችን ህዝብ በአማራ ብሔር ላይ ጭፍጨፋ በግልጽ ጦርነት ታውጆበት ሰው እየሞተ ቤቱ እየተቃጠለ ህዝባችን እየተፈናቀለ አቤቱታ እያቀረብን የአንዴው ጥፋት እስኪ አልሰማንም ይበሉ የክልሉ መንግስት።
ችግሩ ተባብሶ እንዲህ ከመሆኑ በፊት ሁኔታዎች ባሉበት እንዲረግቡ ባለፉት ተከታታይ ዓመታት ለሚመለከታቸው ብናሳውቅም መፍትሄ የሚሰጥ አካል ባለመኖሩ አሁን ሁኔታው ከቁጥጥር ውጭ በሚመስል መልኩ እንዲታይ አድርጎታል። ስለሆነም አሁንም ቢሆን የክልሉ መንግስት የተጣለበትን ኃላፊነት ሊወጣ ይገባል ብለዋል።
አሁን እዚህ የመጣንበት ክልሉ መፍትሄ ያለውን ነገር ያስቀምጥ። የመጀመሪያ ያለውና የሌለውን ኃይል አሟጦ ያን ቀጠና ሊቆጣጠር መቻል አለበት። ያ የቡድን መሳሪያ ያለበት አማራ ክልል እንዲመታ የተደረገበት ማሰልጠኛ አለ፣ በቂ ነው። ስለዚህ ክልሉ መፍትሄ መውሰድ ያለበት ያንን ቀጠና የት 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 ቦታ ያውቀዋል፣ መረጃ ደርሶታል
ነው ወይስ የክልሉ መንግስት አቅም የለውም? እኛ እኮ የክልሉ ህዝብ የአማራ ህዝብ ምንድን ነው የሚለው ያለ አሁን የክልሉ መንግስት ከህዝቡ ጋር እጅና ጓንት ሆኖ የክልሉን ሰላም ያስጠብቅ ነው የሚለው ያለ። ለምንድን ነው የክልሉ መንግስት ከህዝቡ ጋር ተቀናጅቶ የማይሰራው ነው? የራሳችን ሰላም እኛ እናስከብረዋለን። ስለዚህ የክልሉ መንግስት ከህዝቡ ጋር ይስራ። እኛ አሁን መከላከያ ጠልተን አይደለም። መከላከያ ከቻለ ወደ አንድ station ይሰብሰብልን። ከዛ በኋላ እስኪ በዚህ መንገድ እንሞክረውና እንየው። ምክንያቱም እኛ አሁን ትራንስፖርት የለም፣ ልማት የለም፣ ሰውም ከጥይት አልፎ እኮ በራብ እየሞተ እኮ ነው ያለ። ምንም አይነት እንቅስቃሴ የለም። አዝመራ በቃ እንደተዘራ ቀርቷል። አዝመራ አንድ ማለት የተሸከፉት እንኳን አጋጣሚ ነው ከግጭት በፊት የተሰበሰቡ እኮ እሳት ተቃጥለዋል። ምንም አይነት አዝመራ አልተሰበሰበም። ይሄ ለምን ሆነ ነው?
አሁን እየታገለ ያለ ጀነራል ነው አሳምነው ጽጌ ነው። እሳቸው ብቻቸውን አይደለም፣ ከእሱ ጎን ሁነን እንኳን ስንናገር እንኳን የተዛባ መረጃ ቃለ ጉባኤ እየያዘ የሚመጣ ካቢኔ አለ፣ የሚመጣ የክልል አመራር አለ። አሁንም ከ27ቱ አመት የጭቆናና የግፍ ስርዓት አልበኝነት ያልወጣ አመለካከት ያለው አካል አለ።
የክልሉ መንግስት በአስቸኳይ ገብቶ ይየነ ነው። መንገዶች ይከፈቱልን። ወላዶቻችን ይዘው እየሞቱ ነው ያለ ወላዶች ማለት ነው። ምክንያቱም ትራንስፖርት የለም፣ ምንም አይነት ትራንስፖርት የለም። Still አቶ ገዱ እንኳን አሁን ይሄዱ በሄሊኮፕተር ነው። ለምን ጋዜጠኞችም ሄደዋል፣ መውረድ አልቻሉም። መንገድ ተዘግቷል። አሁን ከጎንደር በታች መውረድ አይቻልም። ለምንድን ነው የሆነው? ይሄም በአስቸኳይ የክልሉ መንግስት ከክልሉ ህዝብ ጋር ሆኖ ያስፍን ነው። እኛ ጦርነትም አንፈልግም። ከጦርነት ክሳራ እንጂ ትርፍ የለም።
በቅርቡ በተከሰተው ችግር በሀገር መከላከያ ሰራዊት ውስጥ ድብቅ አጀንዳ ያላቸው አካላት መኖራቸውን ህዝቡ እያወቀ መንግስት በዚህ በኩል ያለውን ሁኔታ በአግባቡ ለይቶ እውነታውን ማሳወቅ አለበትም ብለዋል። የሀገር መከላከያ ሰራዊትም እውነተኛ የህዝብ ልጅ መሆኑን ማረጋገጥ እንዳለበት ነው የጠቆሙት።
እኛ የሀገር መከላከያ ሰራዊት በነቂስ አባሉን ሳይሆን በውስጥ ያሉ ግን የህወሓት ሰዎች፣ የህወሓትን አጀንዳ የሚያራግቡ ሰዎች አሉ። በቱመት መንዶካ በተለያየ አካባቢ ወጣቶችን በመቀጥቀጥ ሽባ እያደረጉ ያሉ የመከላከያ ሰራዊት አለ። መከላከያ ሲመጣ ያንጨበጭባሉ። እነዚህ የቅማንት ኮሚቴዎችም ቅማንትም። የአማራ ክልል ልዩ ኃይልና ፖሊስ ሲገባ ግን በቀጥታ በስናይፈር፣ በከባድ መሳሪያና በብሬን ነው የሚመቱት ያለ። ይሄ ብቻ አይደለም። አሁንም እየተዋጋን ያለ ደግሞ ወዙን መልኩን ቀይሮ የህወሓት ሰራዊት ልዩ ኃይል መታወቂያ ነው ያገኘ ነው። የሽሬ የአዲግራት መታወቂያ።
ሌላው መከላከያ ሰራዊት የተባለው ምናልባት አሁን እኛ የምንለው ያለ እነሱ ናቸው ብለን የመከላከያ ሰራዊት ልብስ ለብሰው ሲመጡ መከላከያ ሆኖ እናገኘዋለን። የለም መከላከያ ነው የመጣው ብለን ስንጠብቅ እነሱ ነው እናገኛቸዋለን። በትጥቅም በልብስም በአለባበስም ሄድም ልብስም ወታደራዊ ናቸው፣ ወታደር ናቸው። በግለሰብ ደረጃ የማይፈቀድ ብሬን፣ ስናይፈር፣ ድሽቃ ይዘዋል። ይሄ ጦር መሳሪያ ከየት መጣ? ከየት ነው የመጣው? እስኪ ይህንን የክልሉ መንግስት አያውቁም ወይ? እኛ አሁን የክልሉ መከላከያ ሰራዊትን ህዝቡ የሚለውም ይሄ ነው። መከላከያ ሰራዊት ጠልተንም አይደለም። ምናልባት ግለሰቦች ይኖራሉ። በመከላከያ ሰራዊት ውስጥ ይህንን ብጥብጥ የሚያራምዱ የመከላከያ ሰራዊት አባላት ሊኖሩ ይችላሉ፣ ላይኖሩም ይችላሉ፣ አናውቅም። ግን በመከላከያ ሰራዊት ማሊያ የአማራ ህዝብ እየተጨፈጨፈ ነው ያለው።
ይህ በእንዲህ እንዳለ ሰሞኑን በምዕራብ ጎንደር ዞን በተቀሰቀሰው ግጭት ጉዳት የደረሰባቸው የህብረተሰብ ክፍሎች በአካባቢው አገልግሎት የሚሰጡ የጤና ተቋማት ስራ በማቆማቸው በባህር ዳር ፈለገ ሕይወት ሪፈራል ሆስፒታል መጥተው አገልግሎት ለማግኘት መገደዳቸውን መረዳት ችለናል።